ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ እና ሰበር ተአማኝነት ባላቸው መረጃዎች ተገናኝተናል። እረ ደሴ ደሴ ገራዶ ገራዶ ገደል ገባ ጁንታው ተንዶ ተንዶ ሞቱን አፋጠነው የሰው መሬት ወዶ ነደደ ወያኔ ወሎ ሳትን ወልዶ። አቶ መለስ ዜናዊ የተናገሩት ሀቅ እየተፈጸመ ነው። ጦርነት ለአማራ ሰርጉ ነው። አማራው አማራ ነኝ ያለ ቀን ከአማራ ጋር ጦርነት ገጥማችሁ የትግራይን ታሪክ እንዳታበላሹ። ጦርነት ለአማራ ገበሬ ሰርጉ ነው። ወልቃይት ራያን መልሱ የሚሉበት ቀን ከመጣ በሰላም መልሱ። ህዝባችንን በወልቃይት ላይ የሚኖረውን ጥቅም በፖለቲካ ታክቲክ አስጠብቆ አብሮ መኖር ነው። ይህንን ካላደረጋችሁ ግን እመኑኝ እኛ ደደቢት ላይ እንደተመሰረትን ሁሉ በአማራ ምድር ላይ እንፈርሳለን ብሎ ነበር መለስ ዜናዊ በአንድ ወቅት በሽሬ የታጋዮች ኮንፈረንስ ላይ ስለ ወልቃይት ጥያቄ ተነስቶ ብዙ ክርክር ከተደረገ በኋላ የሰጠው መልስ ነበርና አሁን ይህ ሁኔታ መሬት ላይ እየሆነ ነው ያለው። ለዚህ ደግሞ በቂ ማስረጃው የዛሬው መረጃዎች በቂ ናቸው ብዬ አምናለሁኝ። በዚህ የመረጃ ሰዓት በርካታ መረጃዎችን ይዤላችኋለሁ። ደሴ፣ ኮምበልቻ፣ ቦሩ ሜዳ እጅግ በርካታ መረጃዎች ተሰምተዋል። ህወሓት በትልቁ ኪሳራ የደረሰበት ቀን ስለመሆኑ በርካቶች እየመሰከሩ ይገኛሉ። ትልቅ የህወሓት ምሽጎችም ሳይቀሩ ተሰብረዋል። በርካታ መሳሪያዎችም ተማርከዋል። በርካታ የህወሓት ታጣቂዎችም አልቀዋል። በዚህ በወሎ ግንባር አካባቢ ስለተፈጠረው ነገር እኔ ሰፋ አድርጌ የማካፍላችሁ ይሆናል። ከዛ አለፍ ሲል ደግሞ በሱዳን ስላለው ወቅታዊ ሁኔታም እንዲሁ እንነጋገራለን። ሱዳንን የአፍሪካ ህብረት ሙሉ በሙሉ አግዷታል። ከማንኛውም ግንኙነት የአፍሪካ ህብረት ሱዳንን ማገዱም ተሰምቷል። ይህን ተከትሎም አዲስ መረጃ የወጣ መረጃ አለ። እሱንም የማካፍላችሁ ይሆናል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቷን ማብራቷን እንዳትረሱ። ቪዲዮ like፣ share እና የተሰማችሁንም ለሀገር ይበጃል የምትሉትንም comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ወያኔ በቦሩ ሜዳ መስመር ሙሉ በሙሉ ተደመሰሰም። በቦሩ ሜዳ ግንባር የተረፉት የጁንታ ወታደሮች በአሁኑ ሰዓትም ወደ ኩታበር በመፈርጠጥ ላይ ይገኛሉ። በቦሩ ሜዳ የጠላት ኃይል ይዞት የነበረውን ከ3 በላይ ምሽጎች በጀግናው የወገን ጦር ተሰብሯል። ጠላት ይጠቀምባቸው የነበሩ በርካታ ዲሽቃ፣ ስናይፐር ብሬኖች፣ ተቀጣጣይ ፈንጂዎችና ቦምቦች፣ የላውንቸር ጥይቶች ተማርከዋል። የጠላት ኃይልም በከፍተኛ ሁኔታ እንደ ቅጠል ረግፏል። የወሎ ወጣት ከአማራ ፋኖ መከላከያ ልዩ ኃይል ጎን በመሆን አሁንም መሳሪያ በመሸከም ተተኳሾችን በማቀበል ደጀን በመሆን ከሰራዊቱ ጎንም ቆሟል። የጠላት ኃይልም በከፍተኛ ሁኔታ እንደ ቅጠል ረግፏል። ደመኛ ጠላት እንደ እህል ከላይ ከላይ ተደራርቦ ተጭኖ ቢመጣም ጀግኖቹ እያራገፉ ወደ ማዳበሪያነት እየቀየሩት ይገኛሉ። አሸናፊነታችን የሚጠረጠር አይደለም። የጠላት ኃይል አሁንም ያለ የሌለ ኃይሉን ተጠቅሞ ደሴና ኮምቦልቻን በመያዝ ሂሳብ ለማወራረድ ያለው ፍላጎት የተገታ አይደለም። ከጀርባ ተጨማሪ ኃይል መጫን መቀጠሉን መረጃዎች የሚያመለክታሉ። ጠላት በህዝባዊ ማዕበል ወደ ደሴ ሲተም እኛም በተመሳሳይ መንገድ ጁንታውን ለመቅበር በከፍተኛ ወኔና ዝግጅት ልንተም እንጂ ጠላት በሚነዛው የሽብር ወሬ ልንረበሽ አይገባም። ጠላት ከላይ ከላይ ኃይሉን እያመጣ ሲያራግፍ እኛም ከጠላት ያነሰ ቁጥር ያለን አይደለምና እሱን ማድረግ ይገባናል። የደሴና የአካባቢው ወጣቶች ወገን ጦር በመቆም የጀመራችሁትን በማጠናከር ጥይትና ስንቅ በመሸከም ማግዙም እኛ ከማሸነፍ ውጪ ሌላ ምርጫ የለንምና በአንድነት በቁርጠኝነት በጽናት ቆመን ጠላትን ታሪክ አድርገን ማንነታችንና ነጻነታችንን በጽኑ አለት ላይ እንገነባዋለን። ደሴ ምንድን ነው የተፈጠረው? ጠላት የመከላከያ ልብስ ለብሶ 20ና 30 ሆነው የሚያናክሱ የተመቱና የተጎዱ በመምሰል መስመር ሰርተው ከነትጥቃቸው ወደ ደሴ ከተማ ይገባሉ። የሚጠይቃቸውም ካለ አዋጊያችን ከዳን፣ ተገደለብን፣ መከላከያ ተበትኗል የሚል ሽብር በመንዛት ዓላማቸውን ለማሳካት ሰርገው በመግባት መሀል ከተማ ላይ ተኩስ ሊከፍቱና የከተማ ትርምስ ለመፍጠር እቅድ ይዘው ሲንኳተቱ ቦሩ ሆስፒታል አለፍ እንዳሉ ተነቅቶባቸው ለታሪክ ነጋሪ እንዳይቀሩ ተደርገው ተረሽነዋል።
ሌላው ኮምቦልቻ አካባቢ የመከላከያ ልብስ የለበሱ ወታደሮች ኮምቦልቻ ጨርቃ ጨርቅ በአጥር ሲገቡ ተይዘው ለፖሊስ ገቢ ተደርገዋል። በእጃቸው ክላሽና ቦምብ ይዘው ሲጠየቁም መንገድ ጠፍቶብን ነው አሉ። አሁን ለሁሉም ፋብሪካዎች ትልቅ ጥንቃቄ ህዝቡ እንዲያደርግ በሁሉም በምታውቁት social ሚዲያዎች share ማድረግም ይገባቸዋል። በተመሳሳይ መረጃም ዛሬ ጧት ቦሩ ሜዳ ላይ ተመሳስለው ገብተው 3 ሰዓት ከ30 ጀምሮ አየር ኃይላችን ከተውለደሬ ተነስቶ ወደ ደሴ ሲመጣ የነበረውን የወራሪው ኃይል ተሽከርካሪም አመድ አድርጎታል። ዛሬም ይህ መረጃ እስከተሰራበት ድረስ አንደኛ ወረባቦ 02 ቀበሌ ዱሬ ላይ፣ ሁለተኛ ቢስቴማ ከተማ ጤና ጣቢያው ላይ፣ ሶስተኛ አምባሰል መስመር ማርዬ ላይ፣ አራተኛ ቦሩ ሜዳ መስመር አላንሻ ላይ ጁንታዎቹ ይገኛሉም ተብሏል። ሌላው ደጀኔ አሰፋ ባካፈለን መረጃ መሰረት ደግሞ እነሆ ዛሬ ጥቅምት 17 2014 ዓ.ም በደሴና ዙሪያዋ ሲልከሰከስ ያለው የወራሪው የትግራይ ኃይል በወገን ጦር የተቀናጀ ጥቃት አይሆኑት ሆኖ አስክሬን ማረፊያ አሳጥቶ የተረፈው እየፈረጠጠ ይገኛል። ጥቂቱ ደግሞ ተራራ ላይ ተንጠልጥሎ ነፍሱን ለማዳን እየሞከረ ነው። በትናንትናው ዕለት በአላንሻ ሜዳ በተደረገው ውጊያም ከ2000 በላይ የወራሪው የትግራይ ጦር አስክሬን ሜዳ ላይ ተቆጥሯል። የዛሬው ግን የአስክሬን ቁጥር ለመገመት እንኳን ከባድም ነው ተብሏል። ደሴና ኮምቦልቻን ለመያዝ ያሰፈሰፈው የአቧራ ጥርቅም የሆነው ጁንታ ኃይል እነሆ ደሴና ኮምቦልቻ እንደ ሰማይ ርቀውት ይኸው የትግሬ ወጣት እና ታዳጊ በገፍ እየማገደ እያስጨረሰው ይገኛል። እነ ጌታቸው ረዳ፣ እነ ደብረ ጽዮን፣ እነ ጻድቃን፣ እነ ታደሰ ወረደና እነ ድንኮል፣ እነ ዶክተር ቴዎድሮስ ደስ ይበላቸው። የትግራይ ወጣት እያለቀላቸው ነው። ትግራይ ያለ ትውልድ ቀርታለች። ዛሬ በተደረገው አመርቂ የተናበበ ውጊያ ልዩ ኮማንዶዎች ፍጹም ተአምራዊ ገድልን በተግባር አሳይተዋል። እናት ወልዳለች። ጀግናው መከላከያችንም ታላቅ ጀብድ ፈጽሟል። ጀግናው የአማራ ልዩ ኃይል ሚኒሻና ፋኖም የቁርጥ ቀን መሆኑን አረጋግጧል። ዛሬም የአየር ኃይላችን ልዩ ጥበብና ብቃት በተጨባጭ ታይቷል። የጠላት ጥርቅም በያሉበት አመድ አድርጓቸዋል። ከባድ መሳሪያዎቻቸውን አምክኖታል። የወሎ ሕዝብ ቆሞ አጨብጭቦለታል። ይቀጥላል ይበል ተብሏል። በእርግጥም ጌታቸው ረዳም ሳያስበው ድንቅ ብቃቱን መስክሮለታል። ጠላት እየሞከከ ነው፣ እየመከነ ነው። አመናምኖ ወደ ብናኝነት እየተቀየረ ይገኛል። አሁን የተረፉትን ሟች ይዛችሁ መውጣቱ ይገመታል። ሰራዊታችንም ሊያጠፋቸው አሰፍስፏል። ከገባው ውስጥ አንድም ላይወጣ ዳግም የመሐላ ቃሉ ከወሎ ተሰምቷል። ዛሬ ልዩ ቀን ነበር። ጁንታው ብቻም ሳይሆን ወሬኛው መክኗል። የኢትዮጵያ ማሸነፏም ቅንጣት ጥርጥር የለውም። ክብር ለጀግናው መከላከያችን፣ ክብር ለነስሩ የአየር ኃይላችን፣ ክብር ለአንበሳው ልዩ ኮማንዷችን፣ ክብር ለጀግናው የአማራ ልዩ ኃይልና ሚኒሻ ፋኖም። የተከበራችሁ አድማጭ ተመልካቾቼ፣ እኔም ወደ ደሴ አካባቢ ያለውን ነገር ለመጠየቅ ስልክ ደወል አድርጌ ነበርና እጅግ አስገራሚ ነገር ነው የታየው። እጅግ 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 ከመጠን በላይ የሆኑ ፎቶዎችም ደርሶኛል። ምናልባት ቴሌግራም የምታውቁኝ ካላችሁ በቴሌግራም ያሉትን የደረሱኝን ፎቶም አጋራችኋለሁኝ። አየር ኃይላችንን ብቃት ግን ያዩ እጅግ ነው የገረሟቸው፣ እጅግ ነው በጣም የተደነቁበትም። ህዝቡም ከዳር እስከ ዳር ወጥቶ በጣም በድምቀትና በፉጭት ሲያደምቀው እንደነበርም ከቦታው የደረሱኝ መረጃዎችም ያመለክታሉ። ከአፍሪካ ህብረት አባልነት የታገደችው ሱዳን በግድቡ የድርድር ሂደት ላይ አትሳተፍም ተባለም። ይህን የተባለው የአፍሪካ ህብረት ሱዳን በየትኛውም የድርጊት መርሃ ግብሮች እንዳትሳተፍ ማገዱን ተከትሎም ነው። ሱዳን በአፍሪካ ህብረት ከአባልነት መታገዷን ተከትሎም በታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ሂደት ላይ እንደማትሳተፍ ተገልጿል። በየትኞቹም የድርጊት መርሃ ግብሮች እንዳትሳተፍ በህብረቱ የታገደችው ካርቱምም አፍሪካ ህብረት መር በሆነው የግድቡ የድርድር ሂደት እንደማትሳተፍ የህብረቱ ምንጮችም አስታውቀዋል። እገዳው በሁሉም የህብረቱ እንቅስቃሴዎች ማለቱን ያስታወሱት ምንጮችም እገዳው በህብረቱ የሚመራውን የግድቡ የድርድር ሂደት እንደሚመለከትም ነው የገለጹት። በመሆኑም ካርቱም በግድቡ የድርድር ሂደት መሳተፍ አትችልም ብለዋል። ይህ ልክ የህብረቱ የሰላም ጸጥታ ምክር ቤት እንዳሳለፈው ውሳኔ ሁሉ የሽግግር ሂደቱ ይመራ የነበረው የሲቪክ አስተዳደር ወደ ቦታው እስከሚመለስ ድረስ የሚቀጥል ነው። እንደ ምንጮችም ገለጻ ካርቱም በህብረቱ የሰላም ጸጥታ ምክር ቤት ፕሮቶኮል አንቀጽ 7 መሰረት አባልነት የታገደችው። እገዳው በጠቅላይ ሚኒስትር አብዱላህ ሐምዶክ የሚመራው የሱዳን የሲቪል መንግስት በሌተናል ጄኔራል አብዱል ፈታህ አልቡርሃን በሚመራው የሀገሪቱ ጦር ከስልጣን መወገዱን ተከትሎ የተጣለ ነውም ተብሏል። ሀገሪቱ ከእርስ በርስ ጦርነት ለመታደግ በሚል እርምጃም መውሰዳቸውን የገለጹት ሌተናል ጄኔራል አብዱል ፈታህ አልቡርሃን በሐምዶኪ የሚመራው የሲቪል መንግስት ጨምሮ ሉዓላዊ የሽግግር ምክር ቤቱ እንዲሁም ሌሎች የሙያ ማህበራት መበተናቸውን ማስታወቃቸውም የሚታወስ ነው። የወቅቱ የህብረቱ ሊቀመንበር ዲሞክራቲክ ሪፐብሊክ ኮንጎ ታላቁ ኢትዮጵያ ህዳሴ ግድብ በተመለከተ በኢትዮጵያ፣ ግብጽ፣ ሱዳን መካከል የሚደረገውን ድርድር በቶሎ ሊጀመር በሚችልበት ሁኔታዎች ዙሪያ ከተደራዳሪ ሀገራት ጋር መምከሯ ይታወሳል። ኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሯ የተመራ ልዑክ በአዲስ አበባ ጉብኝት ባደረገበት ወቅትም ወደ ድርድሩ ለመመለስ ያላትን ቁርጠኝነት መግለጿም አይዘነጋም። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭርና ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ ሰላሙን ለእናንተ ተመኘሁ። ቸር ወሬ ያሰማን። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።